ሰላም ሰላም ቤተሰብ እንዴት ናችሁ? ውድና የተከበራችሁ የሳራ ቻናል ተከታታዮቼ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ እኔ እንጃ ደስ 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 እያለኝ ነው የመጣሁት ማለት ነው። ደስታዬን እስኪ እንግዲህ የሆነች ከጓደኛዬ ጋር እናቀርባለን ብለን መጥተናል። ደስታውን ሁላችንም የምናውቅ ነው። እንግዲህ አገራችን ስታድግ ደስ ይላል። ያው እንግዲህ ለእኛም በዛ ነገ እንጀራ ሊሆንልን ይችላል በማለት ነው። ዛሬ አዎ ከመዳም ቤት በጣም ደስ ይላል። እውነቴን ነው የምላችሁ። ለምን እንደሆነ ታውቂያለሽ? አባያችን አቤት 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 አቤት። ተመልሼ እመጣለሁ ውዶችዬ። ሰላም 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 ቤተሰብ እንዴት ናችሁ? ደህና ናችሁ? ተመልሼ መጥቻለሁ። ውድና የተከበራችሁ የሳራ ቻናል ተከታታዮቼ እንዴት አላችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ መግባት ማውጣት አላችሁበት ቦታ ሁሉ ስራ፣ ጤና ሁሉ ሰላም። እና ዛሬ ይዤ የመጣላችሁ ነገር በጣም ደስ የሚል ነገር ነው። በጣም ደስተኛ ሆኜ የመጣሁት ነገር ነው። እሱ ምንድን ነው የምትሉ እና አገራችን ግድባችን እና ማጠቃለያ ሶስተኛ ዙር ላይ ገብተናል ማለት ነው። አሁን ደግሞ እስከ መጨረሻ ድረስ ከስደት ወደ አገር ቤት ስንገባ ወደፊት ለእኛ ስራ የሚፈጠር እድል እንዲመጣልን እግዚአብሔር እየረዳን ነው ማለት ነው። እና ለዛ በጣም ደስ ብሎኛል። በጣም አሻራ ያልጣላችሁ ልጆች ካላችሁ አሻራ ጣሉ። እኔ አሻራ ከመጀመሪያም አለኝ ማለት ነው። እውነቴን ነው የምላችሁ። እና በጣም ደስ ይላል። አገራችን ስታድግ ደስ ይላል። እና አሁን በጣም ግድብ ላይ በጣም ትኩረት አድርጋችሁ አሻራ ጥሩ በቁም ነገር። እና ዛሬ በጣም ደስ ብሎኝ ነው የመጣሁት። አንድ ጓደኛ ያለች እስኪ ለሀገሯ ምን አክል እንትን እንዳላት እንደ ትሰማላችሁ። ያው ከካሜራ ጀርባ ነው የምትሆነው። ልጅቷ አይነፋር ናት። ስለዚህ እስኪ ዛሬ እንግዲህ እስኪ ልጠይቃትና ታወራለች። ከካሜራ ጀርባ ነው የምትሆነው። አይነፋር ናት፣ ትንሽ ታፍራለች። ያኔ ከዚህ በፊት እንደዚህ በቪዲዮ ምናምን ሰርተ ስለማታውቅ እኔ አስገድጃት ነው። እስኪ አንቺ ለሀገርሽ ምንድን ነው አባይ ግድብ ለግድቡ ምንድን ነው አሻራ ጥለሻል ወይ ብያት ትጠይቃት፣ አዎ አሁን እጥላለሁ ምናምን እየተከራከርን ነበር። በቃ እኔ አስገድጃት አሁን ጣይ ብያታለሁ እና አሁን አሻራ ጥላለሁ እያለች ነው። እስኪ የምትሉን ሰሙ፣ እሷ የምትለውን ስሙ። እሺ እንደዚህ እላችኋለሁ ውዶችዬ፣ የምወዳችሁ እሺ ያላ
ምንድን ነበር የጠየቅሽኝ?
አሁን ለምሳሌ
አባይ ሁለተኛ ዙር በመሙላቱ ምን ተሰማሽ ነው? በጣም ደስ ብሎኛል። አላህ እስከ መጨረሻው ደስ ያስብለን እና እኛንም አላህ ከመዳም ቤት ያውጣን ይገላግለን። በሀገራችን ሰርተን የምንለወጥ አላህ ያድርገን። በቃ
ይሄ ብቻ፣ ይሄ እንደዚህ ነው የምትገልጪ? እኔ እንደዚህ አልጠበቅኩም ነበር። እውነቴን ነው።
ደስ ብሎኛል። በእውነት ወላሂ ደስ ብሎኛል በጣም ማለት ነው። ከዛ በተረፈ ደግሞ በቃ
አሻራ መጣል አለብሽ።
አሻራ ኢንሻአላህ እጥላለሁ። አንቺ ስንት ጊዜ ጥለሻል?
እኔ በእርግጥ ሁለት ጊዜ ጥያለሁ። እኔ አረብ ሀገር ስደት ሀገር እያለሁ ነው የጣልኩት ማለት ነው። በመጀመሪያ ፓስፖርት አውጥቼ ማለት ነው።
ቤሩት እያለሽ ነው ወይስ?
ቤሩት እያለሁ፣ አዎ ቤሩት እያለሁ። አሁን ዱባይ ነኝ ያለሁት ማለት ነው። ቤሩት እያለሁ ጥያለሁ።
Okay፣ በጣም ጎበዝ።
በጣም ነው ደስ ያለኝ።
በጣም ጎበዝ። ሁላችንም ደስ ብሎናል። እስከ መጨረሻው ላይ ደስ ያስብላል። እንግዲህ ሀገራችን ተለውጣ ማደግ እንፈልጋለን።
እንትኑን አቅርቢና አውሪ።
እኛንም አላህ ከመዳም ቤት ያውጣን። በሀገራችን ሰርተን የምንለወጥ አላህ ያድርገን። እንግዲህ አንቺም ወደ ሀገር ልትገቢ ነው እና ሰሞኑን በሰላም ለቤተሰቦችሽ ይደብልቅሽ፣ ከልጆችሽ ጋር ከቤተሰብ ጋር አላህ በሰላም ያገናኝሽ። እኛንም የምትቀበይ አላህ ያድርግሽ።
አሜን አሜን። ተቀብያለሁ። እና ይሄን ይመስላል ውዶችዬ፣ ተመልሼ መጥቻለሁ። ይሄን ይመስላል ውዶችዬ። አሻራ ያልጣላችሁ ካላችሁ አሻራችሁን ጣል ጣል እያደረጋችሁ አዳባ እያላችሁ እውነቴን ነው የምላችሁ ክረምት ላይ በጣም ያው ዝናብ ስነካ በብዙ ነገር እየተጎዳን ነው ሀገራችን ውስጥ ላይ። አሁን እሱንም እግዚአብሔር እንትን እንዲሆን እግዚአብሔር ጸሎት አድርጉ ባላችሁበት ቦታ። ውድ ተመልካቾቼ ቪዲዮን እንደወደዳችሁ እና ደግሞ ከወደዳችሁ subscribe አድርጉልኝ፣ subscribe አድርጉልኝ፣ comment አስቀምጡልኝ፣ share like እንዳትረሱ ውዶችዬ። በሌላ ቪዲዮ በአነቃቂ ቪዲዮ እስከሚቀርብ ሰላማችሁ ይብዛ። እሺ ጠይቂልኝ ውዴ።
አሁን ኢትዮጵያ ስትገቢ ምን የመስራት አላማ አለሽ? አሁን ዩቲዩብ ለምሳሌ ምን ትሰሪያለሽ? ምን አስበሻል? ኢትዮጵያ ስትገቢ ምን ለመስራት አስበሻል?
ኢንሻአላህ አሁን እኔ ኢትዮጵያ ስገባ ለመስራት ያቀድኩት ነገር ያው አንዳንዴ እዚህ አቅደን የሄድነው ነገር ላይሳካ ይችላል። በእርግጥ በትንሹ የሆነ ነገር ከፍቼ እኖራለሁ ብዬ አስቤያለሁ ማለት ነው። ከስደት ሀገር ወደ ሀገር ቤት በሰላም መግባት ጥሩ ይመስለኛል።
እንግዲህ እናንተም ተመልካቾቿ like፣ share፣ subscribe፣ comment አድርጉላት፣ አበረታቷት። በተረፈ ሰላም ሁኚ።
እሺ፣ አመሰግናለሁ ውዴ። ክብር በይልኝ። ሰላማችሁ ይብዛ ባላችሁበት ቦታ።